ጤና ይስጥልን፣ እንደምን አላችሁ? ሐምሌ 2016 ዓ.ም በትዕግስት ዋልተ ንጉስና በቴዎድሮስ ተክለአረጋይ የተጻፈ አንድ መጽሐፍ አገኘሁኝና ሳነበው መጽሐፉን በተለይ የሳበኝን ላካፍላችሁ። መጽሐፉ ወደ 7 ምዕራፎች አሉት። ከነዚህ መሃል ሁለተኛው ምዕራፍ ላይ የልጆች ሚና በተለያዩ ደረጃዎች ተከፍሎ አየሁት። ከባዱ የልጅነት ጉዞ ይልና የሜዳሊያ ልጅ፣ ተሸካሚው ልጅ፣ የጠፋው ልጅ፣ የተቀባው ልጅ፣ አስታራቂው ልጅ፣ ሞግዚቱ ልጅና ብርቅዬው ልጅ የሚል አለ። ከነዚህ መሃል ብርቅዬው ልጅ ሚናው ምን እንደሆነ ያነበብኩትን ላካፍላችሁ። በታመመ ቤተሰብ ውስጥ አንድ ብርቅዬ ልጅ አለ፣ የሚሳሳለት፣ ዋጋ የሚከፈልለት። ለዚህ ልጅ ይህ ሁሉ ዋጋ የሚከፈልለት በአንድ ምክንያት ነው። እሱም የወላጆቹን አርአያ ይከተላል። በስፖርትም ይሁን በሌላም፣ በትወናም፣ በሙዚቃ ብቻ የወላጁን ክብር ያስቀጥላል ተብሎ ይታመናል። የቤተሰቡን ህልም እንኳን ባያስቀጥል ወላጁ ሊሆን የተመኘውን ነገር ግን ያላገኘውን ህልም ለማሳካት ደፋ ቀና ይላል። አንድ ደንበኛዬ ይላል መጽሐፉ፣ አንድ ደንበኛዬ የነገረኝን ልንገርህ። እሱ በህይወቱ ማሳካት የሚመኘውን ነገር ልጁን ማለማመድ ስራ ውስጥ ገብቷል። ልጁ እኮ ገና 5 ዓመቱ ነው። ነገር ግን አባቱ የሚፈልገውን ነገር እንዲሆንለት በጣም ይለፋል። ያለበት የዕድሜ ሁኔታ ለመኖር የተፈጠረለትን ዓላማ በቅጡ የማያውቅበት ዕድሜ ነው። አባቱን ጠየኩት፣ ልጅህ የራሱ ህልም ቢኖረውስ? አባት መለሰልኝ፣ እኔ የማሳየው መንገድ የተሻለ ነው። ቴኒስ ተጫዋቾቹን እህትማማቾች ታውቂያቸዋለሽ አይደል? እነሱ እኮ እዚህ የደረሱት በአባታቸው ነው። እሱ ማናጀራቸው ነው። እኔም ለልጄ እንደዚሁ ነው የምሆንለት አለኝ። አስበው፣ ይሄ ትንሽዬ ልጅ የሚኖረውን የእሱን ሳይሆን የአባቱን ህልም ነው። ምናልባትም ሳያውቀው ወይም ሳይኖረው ይሞት ይሆናል። በእርግጥ አባት በልጆቹ ቀጣይ ዕጣ ፈንታ ላይ መሳተፉ ክፋት የለውም። ግን ልጁ እስከፈለገው ድረስ ነው መሆን ያለበት። ልጆች የራሳቸውን ፍላጎት፣ ህልም፣ ምኞት አላቸው። ወደዚህ ምድር ሲመጡ ምንም እንኳን ትንንሽ ቢሆንም ዓለምን የሚቀይር ኃይል አላቸው። የወላጅ ስራ መሆን ያለበት ይህንኑ ኃይል ፈልገው እንዲያገኙ ማገዝ እንጂ ራሱ አስምሮ ከዚያ መስመር ሳይወጡ ወደ ፍላጎቱ እንዲሄዱ ማድረግ አይደለም። ይህን ልጅ ብርቅዬ ልጅ እንበለው። ቤተሰብ እንደ አይኑ ብሌን ያየዋል። ልጅ ቤተሰብ ባለው መንገድ ይጓዛል። ወላጆቹ የመረጡለት ትምህርት ወይም ስራ ላይ ይሰማራል። እነሱ ካሉት ውልፍት አይልም። ካለ ግን ቤተሰብ የሚሰጠውን ክብር ይነጠቅበታል። ይህ ልጅ ከወንድም እና እህት በተለየ መልኩ ነው እንክብካቤ የሚያገኘው። በሌሎቹ ግን እድለኛ ይባላል። ወላጆቹ የሚወዱት ልጅ፣ ተወዳጅ ልጅ። ለሱ ግን ጭንቀት ነው። ወላጁ የሚለውን ካላደረገ የሚሰጠውን ክብር ያጣል። ተጨማሪ የደንበኛዬን ታሪክ ልንገርህ። ደንበኛዬ ለቤተሰቦቿ ብርቅዬ ልጅ ናት። ብርቅዬነቷ ግን የሚሰነብተው የወላጆቿን ህልም ስታሳካ ነው። ወላጆቿ በትምህርት አልገፉም። በትምህርት አለመግፋታቸው በህይወታቸው ያላሳኩ ትልቅ ክፍተት እንዳለ ሆኖ ተሰምቷቸዋል። ስለዚህ ልጃቸው ይህንን ተልዕኮ እንድትወጣ ተሰጥቷታል። ደንበኛዬ የምትችለውን ሁሉ አደረገች። ተሳካላትና የማትሪክ ውጤት ከትምህርት ቤቱ አንደኛ በመሆን አለፈች። አባት በደስታ ሰከሩ። ሌሊቱን ሙሉ ለወዳጅ ዘመድ ደስታውን በስልክ ሲያበስሩ አደሩ። ደንበኛዬን ጠየኳት፣ ምን ተሰማሽ? እውነቱን ንገረኝ ካልሽ ማትሪክ በማምጣቴ ደስ ብሎኛል፣ ግን ደስታውን በምፈልገው መጠን አለማጣጣሜ ግራ አጋብቶኛል። እኔ ሳልሆን አባቴ ማትሪክ ያለፈ ያህል ነው የተሰማኝ። ለምን እንደተማርኩኝ አላውቅም። የማውቀው ጥሩ ውጤት ካላመጣሁ አባቴን እንደሚከፋው ብቻ ነው። በእርግጥ ወላጆችን በጥሩ ስነ ምግባርና በጥሩ ውጤት ማስደሰት ከመልካም ነገሮች ውስጥ አንዱ ነው። ነገር ግን እኛ ወላጆች ልጆቻችንን የሚማሩት ትምህርት በውስጣቸው ጥልቅ ስሜትና ትርጉም እንዲሰጥ በርትተን መናገር ይኖርብናል። በምድር ላይ ጠቃሚ መሆናቸውንና የእነሱን እውቀት ለሀገር መቀጠል ወሳኝ መሆኑን ልናሳውቃቸው ይገባል። ቀጠለች። ዩኒቨርሲቲ ምን መማር እንዳለብኝ ቀድሞ ተነግሮኛል። እኔ የቤተሰቡ ኩራት መሆኔን ማጣት ስለማልፈልግ አባቴ የሚለኝን ነገር ሁሉ እሺ ነው የምለው። በወንድምና እህቶቼ አይቼዋለሁ። ለእኔ የተሰጠው ለእነሱ አልተሰጠም። ዩኒቨርሲቲ ገብቼ መማር አቃተኝ፣ አስጠላኝ። ለአባቴ ነገርኩት። እሱ ግን እንድችለውና ለማንም እንዳልናገር፣ በተለይ ለዘመዶቻችን እንዳልናገር በጣም አስጠነቀቀኝ። ውጤቴ እኮ የፈለኩትን መማር እድል ይሰጠኝ ነበር። ነገር ግን አባቴ ስራ እንደማላገኝ ነው የሚነግረኝ። ለዚያም ነው ህልሜ የሆነውን ትምህርት ሌሎቹ ሲማሩ ሳይ በልቤ ቅናት ይሰማኛል። ብርቅዬ ልጆች የምናሳድግ ስንት ወላጆች አለን?
የራሳችንን ፍላጎት አስቀድመን በልጆቻችን ሕይወት ላይ ጭነን ፈላጭ ቆራጭ የሆንን፣ በልጆቻችን ዕጣ ፈንታ፣ በትምህርት ፍላጎት፣ የፍቅራቻ ምርጫ ላይ እንደፈለግን የምንፈነጭ ስንት ወላጆች አለን። ካልሰሙም ደግሞ በማኩረፍ ወይም ፍላጎታቸውን በመንጠቅ ልጃችንን ግራ የምናጋባም አለን። ወላጅ በልጁ ምርጫ ላይ ግድ አይስጠው እያልን አይደለም። ነገር ግን የምንሰጣቸው ምክርና መረጃ ከኛ ያላለቀ ህልም ነው ወይስ ከነባራዊ ሁኔታና ከልጁ ፍላጎት? መማር አቃተኝ፣ ትምህርቱም ሰለቸኝ፣ ራስ ምታቱ ሊገለኝ ሆነ። አባቴ ሊሰማኝ አልፈለገም። መድኃኒት አስደርገውብሽ ነው እንጂ የኔ ልጅ ጠንካራ ነሽ ይለኛል። ነገሩ ግን እንደዛ አይደለም። ማንም መድኃኒት አላስደረገብኝም። ችግሬ መድኃኒት አይደለም። ችግሬ የህይወት ትርጉም ማጣት ነው። ትምህርቴን አቋርጬ መጣሁ። ከኔ በላይ አባቴ ታመመ። ከራስ ምታቴ በላይ የአባቴ ህመም አሰቃየኝ። ያለኝን ትንፋሽ አጠራቅሜ አዲስ አበባ ከአንዱ የግል ኮሌጅ ትምህርቴ ለመቀጠል ወሰንኩ። ውሳኔ አባቴን አስደሰተው። ግን አሁንም መማር ያለብኝን ትምህርት አይነት ወሰነልኝ። በጣም ከፋኝ፣ ግን መቀጠል ነበረብኝ። ትምህርቴን ስጨርስ በማዕረግ ተመረቅኩኝ። የምርቃቴ ቀን ወላጆቼ ሲደሰቱ፣ እኔ ግን ያን ያህል አልተሰማኝም። የተሸለምኩትን ሜዳሊያ ስመለከት ያስቀኛል። ትርጉሙ አይገባኝም። ስንት ሜዳሊያ አግኝተው ደስታ ያጡ ልጆች ይኖሩ ይሆን? የሚፈልጉትን ሰው ለቤተሰባቸው ፍላጎት ሲሉ ያላገቡስ? በታመመ ቤተሰብ ማደግ ሚና ብቻ አይደለም የሚታደለው፣ የተጠቂነት አስተሳሰብም ጭምር ነው። የተጠቂነት አስተሳሰብ ላይ ስንሆን ህይወታችንን እኛ ሳንሆን ነገሮች ናቸው የሚቆጣጠሩት። በራሳችን ላይ ምንም ስልጣን የለንም። ሌሎች ይወስኑልናል፣ እኛ እናስፈጽማለን። አንድ ድራማ አስደሳችም ይሁን አስለቃሽ መጀመሪያ፣ መሃልና መጨረሻ አለው። ይህ ሚና ነው። አንዱ ከሌላው ቀጥሎ ነው የሚመጣው። ድራማ ከመጨረሻው ጀምሮ ሲጀመር ሊያልቅ አይችልም። የታመመ ቤተሰቡ ስታድግ ግን ሚና ሁሉ ድብልቅልቅ ያለ ነው። ታሪኩ ከመጨረሻ ሊጀምር ይችላል። መልካም ጊዜ። አመሰግናለሁ።